በጣም በጣም ወሳኝ የሆኑ ነጥቦችን እንነጋገራለን ማለት ነው። የረዳን አምላክ ስሙ ለዘላለም የተባረከ ይሁን። ጌታን እጅግ አድርጌ አመሰግናለሁ። Share በማድረግ አብራችሁ እንድታገለግሉ ጥሪዬን አቀርባለሁኝ። አብራችሁ እንድታገለግሉ ጥሪዬን አቀርባለሁ። ኢየሱስ ለዘላለም ጌታ ነው። በሰዎች የተፈበረኩ ሰው ሰው የሚሸቱ ትምህርቶችን፣ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስም አእምሮን ሁሉ እንማርካለን። መታዘዛችሁን በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል ነው የሚለው። አለመታዘዝ የሆኑ ጉዳዮችን ሁሉ በእግዚአብሔር ሐሳብና እውቀት ላይ የበላይ ለመሆን ለመሰልጠን ጠላት አሽልኮ ያገባውን የአጋንንትን ትምህርት ሁሉ በጌታ መንፈስና በጌታ ቃል እንረታለን፣ እናፈርሳለን። ምስጋና ለእግዚአብሔር ይሁን። ወዳችኋለሁ። ተባረኩ። Okay፣ ወደ ዝግጅቱ እንሄዳለን። Share አድርጉ፣ tap አድርጉ። ጌታ ኢየሱስ ይባርካችሁ ሁላችሁንም። ሰላም ብያለሁ የተወደዳችሁ ቅዱሳን ወገኖቼ፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በዛሬው ፕሮግራማችን የምንመለከተው የተረገጠውን መስቀል ጉዳይ ይሆናል። በአራት ኪሎ ስላሴ አፄ ኃይለ ስላሴ ባሳነጹት ባሰሩት ቤተ መቅደስ ውስጥ ታየ፣ ተሰማ፣ ተረገጠ ስለሚባለው ጉዳይ እሱን ነው ዛሬ የምንነጋገረው። በዛው ደግሞ አያይዘን የምናያቸው አንዳንድ መንፈሳዊ ቁም ነገሮች አሉ። ምክንያቱም ተያይዞ የመጣ ችግር እንጂ ዛሬ የተጀመረ ነገር እንዳልሆነ ለማሳየት እሞክራለሁኝ። ክብር ለኢየሱስ ይሁን። እሺ፣ አንድ ነገር ላስተካክልና እንጀምራለን። Okay፣ በጣም ጥሩ። መልእክቱ share ቢደረግ የብዙ ሰው ሕይወት ሊጠቀምበት ሊድንበት ይችላል ብዬ ስለማምን ቀድማችሁ የገባችሁ ወገኖቼ እናንተ በደንብ share ብታደርጉት የተሻለ ነው ብዬ ሀሳብ ምክሬን እለግሳለሁኝ። የተገኙ ሌሎች መረጃዎችም አሉ። በጣም ወሳኝ ነገሮችን ነው ዛሬ የማሳያችሁ። በጣም ወሳኝ ነገሮች አሉ። Okay፣ የት ገባ? Okay፣ አግኝቼዋለሁ። በጣም ጥሩ። ሎጎውን ፈልጌ ነው። እሺ፣ የምንጀምረው ያው ከእግዚአብሔር ቃል ነው። ምክንያቱም ይህ የዘላለም ሕይወት የወንጌል አገልግሎት ስለሆነ፣ መመሪያችን የእግዚአብሔር ቃል ስለሆነ በእግዚአብሔር ቃል መሪነት ነው የምንነጋገረውና በዚህ መሰረት ማንም ቢናገር እንደ እግዚአብሔር ቃል ይናገር። ማንም ጸጋ ነው ብሎ ያገልግል በማለት ሐዋርያው ጴጥሮስ የተናገረውን መጽሐፍ ቅዱሳዊ ቃል መሰረት አድርገን ነው የምንነጋገረው። በሱ እንጀምራለን። አንደኛ ጴጥሮስ ምዕራፍ 4 ቁጥር 11 ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ክብርና ስልጣን እስከ ዘላለም ድረስ ለእርሱ በሚሆነው በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ አሜን።
ስለዚህ ይሄ አገልግሎት የሚሰጠው እንደማን ቃል ነው? እንደ እግዚአብሔር ቃል ነው ማለት ነው። Okay፣ ርዕሳችንን እንደተመለከታችሁት እንግዲህ መስቀል ተረገጠ፣ ሌላም አሳሳቢ ጉድ ተገኝቷል የሚል ነው። በቅድሚያ አንዳንድ ነገሮችን ለመጥቀስ ያክል symbolic የሆኑ በክርስትና እምነት ውስጥ symbolic የሆኑ መገለጫዎች እና ለምልክትነት ቀድሞ የነበሩ ሰዎች የተጠቀሙባቸው አሁንም ባለንበት ዘመን ለጥቅም እየዋሉ ያሉ ጉዳዮች አሉ። ከነዚህ መካከል አንዱ መስቀል ነው። መስቀል የክርስትና እምነት symbol ሆኖ መቆጠር ከጀመረ ረጅም ጊዜ አልፏል ማለት ነው። ከሶስተኛው መቶ ክፍለ ዘመን ጀምሮ በታሪክ ስናጠና ይህንን ነገር እናገኛለን። ከዛ በፊት early Christianity ላይ ለምሳሌ እንደ የአሳ ቅርጽ እንደ ኮድ እና እንደ sign፣ እንደ Christianity symbol ይጠቀሙበት ነበረ። Early Christianity ላይ ማለት ነው። በተለይ በ200 300 ከክርስቶስ ልደት በኋላ ማለት ነው። በ300 ዓመተ ምህረት እና በሁለተኛው መቶ ክፍለ ዘመን ውስጥ እነዚህን ምልክቶች እናያለን። እንደ ኮድ ይጠቀሟቸው ነበረ። በእጃቸው ላይ ምልክት ያደርጉ ነበረ። እንዲህ እንዲህ አይነት ነገሮች ነበሩ። ታሪክ ይነግረናል ማለት ነው። መጽሐፍ ቅዱሳዊ ነው አይደለም የሚለው እሱ ሌላ ጉዳይ ነው። ነገር ግን ይሄ symbolize አድርጎ ነገሮችን መጠቀም፣ ብዙ ነገርን በአንዲት picture ውስጥ ማስቀመጥ፣ ብዙ አስተምህሮን በአንዲት ሎጎ ውስጥ ማስቀመጥ፣ ይሄ የተለመደ የሰው ልጆች civilization ውስጥ የምናየው ነገር ነው ማለት ነው። ከብዙ በጥቂቱ ይሄን ይመስላል። እና ሌላው ከአሳ ቀጥሎ ደግሞ ሶስት ማዕዘን፣ ይሄ triangle የሚባለው ነገር በተለይ ትምህርተ ስላሴን፣ የአብ የወልድ የመንፈስ ቅዱስን ማንነት ለማብራራት ለረጅም ጊዜ ሲጠቀሙበት ኖረዋል። ይሄ triangle የሚለውን ሶስቱም እኩል አይነት ልኬት አላቸው እና የማያቋርጥ አይነት ሂደት አድርገው እዛ ላይ የአብን የወልድን የመንፈስ ቅዱስን አንድነትና ሶስትነት፣ የአካል ሶስትነት የሚያስረዱ መረጃዎች እንደነበሩ የሚታይ የሚታወቅ ነገር ነው ማለት ነው። ከነዚህ ውስጥ መስቀል አንዱ ነው። So መስቀል የ symbol ተደርጎ በሚገርማችሁ በካቶሊኩም በ Eastern Orthodox ውስጥ እንደነ ግሪክ እንደነ ግብፅ የመሳሰሉት አብያተ ክርስቲያናት፣ እንደዚሁም ደግሞ ፕሮቴስታንቲዝም ወይም ደግሞ የወንጌላውያን አብያተ ክርስቲያናት፣ የወንጌል አማኞች አብያተ ክርስቲያናት ይህንኑ የመስቀል ምልክት ይጠቀማሉ። መስቀሉ የተለያየ አይነት መገለጫ ይኖረዋል። አንዳንዱ ለየት ያደርገዋል። የግሪክ ኦርቶዶክስ መስቀል ስትል የተለየ ነው። የኢትዮጵያ ኦርቶዶክስ ስትል የተለየ፣ አፍሮ አይገባ የሚባል አለ ላሊበላ ውስጥ። ከእንደገና ደግሞ የአክሱም መስቀል የሚባል አለ፣ የጎንደር የሚባል አለ። እንዲህ አይነት የተሰባጠሩ ነገሮች አሉ። ኢየሱስ የተሰቀለበት መስቀል አፍሮ አይገባም አይደለም፣ እምቢ ብሎ አይገባም አይደለም። ጫፉም ላይ የተሰቀለ ምንም ነገር የለውም፣ ጌጥም የለውም፣ ምንም የለውም። በእንጨት ላይ የተሰቀለ ነው የሚለው መስቀልያ እንጨት ነው ማለት ነው። So ክርስቶስ በመስቀል ላይ ሞቶ አድኖናል ለሚለው አገላለጽ አጭር ነገር ለማስቀመጥ ታስቦ ያ እየተደረገ እንደኖረ ይታወቃል ማለት ነው። ግን በሐዋርያቱ ዘመን፣ እዚህ ጋር እንድትይዙልኝ የምፈልገው፣ በሐዋርያቱ ዘመን እንዲህ አይነት symbolic የሆነ ነገር መጠቀም አልነበረም፣ ምንም አልነበረም። በቃ እንደው ጽሁፋቸው ላይ እንኳን የተገኘ የመስቀል ቅርጽ ራሱ የለም። Okay፣ ጥንታውያን ጽሁፎች ላይ የለም እንደዚህ አይነት ነገር። በኋላ የመጣ ጉዳይ እንደሆነ እንድታውቁ እፈልጋለሁ። Okay፣ ሰው ሲስማማበት ከመጽሐፍ ቅዱስ በላይ እየሆነ ተቸገርን እንጂ በሐዋርያቱ እምነት ውስጥ ጌታ ኢየሱስም የሚወደኝ ቢኖር መስቀሌን ተሸክሞ ይከተለኝ ሲል ስለ ቅርጽ አይደለም እያወራ ያለው፣ life system ነው፣ ወይም ደግሞ የኢየሱስን ሕይወት የሚመስል ሕይወት እንድንኖር ነው። ለእውነት የሚከፈልን ዋጋ ታግሶ ስለመኖር የሚናገር ነው ማቴዎስ 16 ላይ የተጻፈው እንጂ የመስቀል ተሸክሞ ወይም የአንገት ሐብል አድርጎ ወይ ደግሞ ጆሮና ግንባር ላይ ተነቅሶ ስለመዞር አይደለም። ይሄ ሰዎች በግብታዊነት የሚተረጉሟቸው ነገሮች ናቸው። ግን ያልነበረ ማለት ነው። በሐዋርያቱም ዘመን አልነበረም። ጌታ ኢየሱስም እንዲህ አድርጉ የሚል ትእዛዝም አልሰጠም። ስምምነት ነው ማለት ነው። ስለዚህ አሁን መስቀልን እንደምን መቁጠር ተጀምሯል። የኛ ሀገር ይለያል። አሁን የኢትዮጵያ ይለያል። ለመስቀል ግልጽ የሆነ አምልኮ እንደሚቀርብ ከዚህም በፊት ተነጋግረናል። ለእሉ ክልኤቱ ፍጡራን ፈጣሬ ስብሐት ይደልዎሙ እስመ ተዐረዩ በክብሮሙ ይእዜኒ ወዘልፈኒ ወለዓለመ ዓለም። ለመስቀልና ለማርያም ለነዚህ ለሁለቱ ፍጡራን የፈጣሪ ምስጋና ይገባቸዋል፣ በክብር ከእግዚአብሔር ጋር ከአምላካችን ጋር ተካክለዋልና ብሎ የኦርቶዶክስ መጻሕፍት ውስጥ ከሚገኙ አስደንጋጭ፣ አስፈሪ፣ እርኩሰት ከሆኑ፣ አጋንንታዊ ከሆኑ ድርሰቶች መካከል አንዱ ይሄ ነው። መስቀል ከእግዚአብሔር ጋር እኩል ነው የሚል፣ ማርያም ከእግዚአብሔር ጋር እኩል ናት የሚል በመስቀል በዓል መስቀል አደባባይ ላይ ከሚባሉ ዜማዎች መካከል አንዱ ይሄ ነው። አንዱ ይሄ ነው። ዲያቆኑም እዛው ላይ ሆኖ ጸልዩ ቅድመ መስቀል ኩልክሙ መሃይምናን እንዘ ትእኅዝዎ በየማን ወትክህድዎ ለሰይጣን እስመ ተቀደሰ በደመ ክርስቶስ መድኅን እያለ ይጮኋል። ምን ማለት ነው? በመስቀሉ ፊት ቆማችሁ ጸልዩ። ቄሱ ደግሞ ምን ይላል? ንስግድ ለመስቀል ወለማርያም ድንግል፣ ለመስቀልና ለማርያም እንስገድ እያለ ደግሞ ቄሱ ይላል። ዲያቆኑ ጸልዩ ይላል፣ ቄሱ እንስገድ ይላል። ይሄ እየተባለ ነው። የኛ ሀገር ምንም ከምንም ጋር ግንኙነት የለም። በጣም በጣም አሳሳቢ ነገር ነው። By the way፣ ለዚህ ነው እኮ አሁን ከዛ ነገር ጋር አሜን ብለህ ተስማምተህ ስትለው፣ ስትሰግድ፣ እጅ ንሳ ስትባል እጅ ስትነሳ ከዚህ አምልኮ ጋር እየተባበርክ ነው ማለት ነው። So መስቀል የተረገጠው በመስቀል በዓል ነው የሚል phrase ያዙልኝ። መጀመሪያ መስቀል መጀመሪያ የተረገጠ የመስቀል በዓል ተብሎ ከፈጣሪ ጋራ ምስጋና እኩል ሲካፈል ዕፀ መስቀልሂ ከመ ተናገርነ ቅድመ እያሉ እንደተናገርነው መስቀል ኃይላችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው እያሉ ያሉት ነገር ይሄ የከልቱ እሱ በተባለበት ዘመን ሁሉ መስቀል እየረገጥክ፣ መስቀል ትክክለኛ ትርጉሙን ላስቀምጥልህ መጀመሪያ እንዲገባ። መስቀል ኢየሱስ ክርስቶስ የተሰቀለበት፣ ለዓለም ሕዝብ የሞተበት፣ እንጨቱ ይሄ የተሰቀለበት እንጨት እሱ literally ሲፈታ መስቀል ሲባል ያንን የሚያመለክት ሆኗል። ትክክለኛው መስቀል ግን የኢየሱስ ሞት ነው፣ የኢየሱስ መከራ ነው፣ የኢየሱስ ስቃይ ነው። በመስቀል ላይ ስለ ሰው ልጆች ያሳለፈው ጉዳይ፣ ያ ሁሉ የተከፈለ ዋጋ እሱ ስቅለቱ መስቀል ተብሎ ተጠርቷል። መጽሐፍ ቅዱስም በተለይ በአዲስ ኪዳን በተደጋጋሚ ለኢየሱስ ክርስቶስ መስቀል እየተባለ ሲነገር ምንን ነው የሚያመለክተው? ከዚህ በፊት አስተምሬያለሁ። የኢየሱስን ሞት፣ የኢየሱስን መከራ፣ የኢየሱስን ስቃይ፣ በመስቀል ላይ ያሳለፈውን፣ ከመሰቀሉ በፊት የነበረውን ያንን ሁሉ እኛን ለማዳን የከፈለው፣ እኛን ለመታደግ፣ እኛን ለመቤዠት የከፈለውን ዋጋ የሚያሳይ ነው መስቀል ሲል መጽሐፍ ቅዱስ እንጂ ስለ እንጨቱ አይደለም የሚያወራው። Okay፣ ይሄንን እውነት ከያዝን በኢትዮጵያ ምድር መስቀል እየተረገጠ የኖረበት ዘመን ረጅም ነው ማለት ነው። Even አሁን ተረገጠ የተባለበት የ4 ኪሎ ስላሴን ጉዳይ አሳያችኋለሁ። እዚህ ጋር 81 ዓመት ሙሉ ሲረገጥ ነበር። አሁን የኔን እይታ ለማስቀመጥና ሰዎች clear እንዲሆንላችሁ በአጭሩ መስቀል በመሬት ላይ ተስሎና ተቀርጾ እየተረገጠ ይገባ የሚለው concept አጋንንታዊ ነው። አልስማማም።
መስቀል መረገጥ የለበትም። አዮ ክርስቲያኖች የተስማሙበትን ነገር ሰይጣን በተለያየ አይነት መንገድ abuse ያደርጋል። በጣም abuse ያደርጋል። ሲጀመር መጀመሪያውኑ እግዚአብሔር ያንን ምልክት አድርጎ አላለም። ሰው ተስማምቶ ያንን አድርጓል። ዓለም ላይ በሙሉ በዓለም ዙሪያ የትኛውም አገር ሂድ Christianity symbolic እንትኑ መገለጫው cross ነው፣ መስቀሉ ነው። መጀመሪያውኑ እግዚአብሔር አድርጓል አለ። ሲቀጥል ደግሞ ያንኑ ያስተማረው ጣዖት አምልኮን የሆነ የተቀረጸ ነገር እንድንይዝ የሚፈልገው ሰይጣን ለራሱ አጀንዳ ነው። በኋላ ላይ abuse ያደርገውና ክርስትናህን እንድትጠራጠር እንድትጥለው ለማድረግ የተሰራ በዲያብሎስና በሰራዊቱ የተሰራ አስቀድሞ የተሰራ ነገር ነው ይሄ by the way። ስለዚህ መስቀል መረገጥ የለበትም የሚል አቋም አለኝ እኔም። ይህንን እወቁ። መስቀል መረገጥ የለበትም። ያ መስቀል ከክርስትና ጋር ተያይዞ ስለተሳለ ማለት ነው፣ ወይም ደግሞ በህዝብ አይምሮ ስለተቀረጸ ማለት ነው። ያው ይሄ እንትን ነው የሚሆነው፣ mocking፣ ክርስትናን mocking እንደማድረግ ነው የሚቆጠረው። እግዚአብሔር ቢፈታንና ከዚህ system ውስጥ በሙሉ ቢያወጣው የዓለምን ህዝብ እሱ በጣም በቃ ጸሎቴ ነው። ምንም ነገር እንድናስቀምጥ እግዚአብሔር አልፈለግም። በቃ okay። ግን ባለው ሁኔታ ያ አይነት ነገር ተደርጓል። 81 አሁን ከ81 ዓመት በኋላ ይሄ እዚህ ጋር አሳያችኋለሁ። አሁን ላሳያችሁ። Okay፣ ይሄንን ተመልከቱ። ይሄ እድሳቱ እየተከናወነ ነው። ከ81 ዓመት በኋላ በአፄ ኃይለሥላሴ ዘመነ መንግስት ነው የተሰራው። በጣም ውስጡ የተዋበ ነው እንደምትመለከቱት እና ጥር 6 ቀን ተመርቋል። ከመመረቁ አስቀድሞ መስቀሉ ከመሬት በታች ማለት ሰዎች እየተራመዱበት ነው የሚገቡት እና ይስተካከል የሚል ሀሳብ ቀርቦ ነበር። የሚሰማ የለም። በዚህ ሁኔታ ተመረቀ ነው እና አሁን በተለያዩ የ social media ዎች የገዛ ፓትርያርካቸውን ሙልጭ አድርገው ሙልጭ አድርገው እየሰደቡ የሚጽፉት የሚለጥፉት ነገር በቃ እንዴት ዘግናኝ እንደሆነ ልነግራችሁ አልችልም። በቃ እኛ እዚህ መጥተው ወንጌል ስናስተምር ሲሳደቡ ይገርመናል። የገዛ ፓትርያርኩ አቡነ ማትያስን ሙልጭ አድርገው ፎቶ እየለጠፉ ሲሳደቡ ነው። እኔ እዚህ ጋር ለማምጣት በጣም አስነዋሪ ስለሆነ ያንን እዚህ ጋር አምጥቼ አላሳይም። ምን እያሉ እየተሳደቡ እንዳሉ በቃ እናስተምራለን የሚሉት ሁሉ ነው የሚሳደቡት። 81 ዓመት ሙሉ ሲረገጥ የኖረ መስቀል ነው እንግዲህ የምታየው። 81 ዓመት ሙሉ ሲረገጥ የኖረ ከምንጣፍ በታች የነበረ ነገር አሁን ያው እዚህ ላይ የምትመለከቱት ማለት ነው። ምናልባት ቲክቶክ ላይ ያላችሁ አይታያችሁም። ዩቲዩብ ላይ እየታየ ስላለ እዛ ላይ መታችሁ ማየት ትችላላችሁ። ቲክቶክ ላይ እንደሱ አይነት እድል ስለማይኖር so ሲገባ ገና ጀምሮ የምታዩት ያንን መስቀል ተረግጦ የሚገባውን መስቀል ነው የምታዩት ማለት ነው። ከመጀመሪያ ጀምሮ እና እንዲህ ባለው ሁኔታ ታድሶ ተመርቋል ማለት ነው። እዚህ ውስጥ የሚታዩ ሌሎች ጉዳዮች አሉ። ከፍሪሜሰን ከሚባሉ የአምልኮተ ሰይጣን group ኦች ጋራ cult ተብሎ በአሜሪካ በአውሮፓ የሚታወቅ እንትን ነው እንቅስቃሴ፣ የእምነት እንቅስቃሴ ነው። ከነርሱ ሎጎ ጋራ ከነሱ እና ከኢሉሚናቲ ከሚባለው group ጋራ በቀጥታ ግንኙነት ያለው ታቦቱ የሚቀመጥበት ይሄ መንበር የሚባለው ቄሶቹ የሚያጥኑበት ቦታ ላይ የተገኘ ነገር ደግሞ አሳያለሁ። አንተ መስቀሉ ነው የገረመ፣ መስቀሉ ነው የገረመ። እኔ ማሳይ ደግሞ አለ፣ እኔ ማሳያለሁ። እሺ ሌሎችንም እስቲ እንትን እንበላቸውና so በዚህ አይነት ሁኔታ ተሰርቶ አለቀ፣ ተመረቀ ተብሎ ሲገባ በቃ በጣም የሚገርም ነገር ነው እያየን ያለ ነው። እኔ ኦርቶዶክሳውያን በፊት እኛም ስናድግ አዎ ቢዮንሴም ገብታበታለች።
By the way ወደፊት የሚገለጡ ብዙ ነገሮች አሉ። ከዚህ ከነገስታቱም ዘመን ጀምሮ የሚነገሩ አንዳንድ ነገሮች አሉ። ነገስታቱ ሁሉ የነበሩባቸው group ኦች እንደነበሩ በጭምጭምታ ደረጃ የሚነገረውን እውነታ የሚያስመስሉ ነገሮች ነው አሁን እያየን ያለ ነው።
አስተያየታችሁን ጋር ግን እናመሰግናለን።
ገብቷቸዋል። በኃይለ ሥላሴ ዘመን የነበረ relation ግንኙነት እንደነበረ፣ ከዚህ ከአውሮፓውያን እንቅስቃሴ ከአሜሪካውያን እንቅስቃሴ ጋር በዘመኑ የነበረ አሁን ይሄ የምንላቸው እንቅስቃሴዎች የነበረ እኮ ነው። ከነ ኃይለ ሥላሴም በፊት የነበረ ነው። Almost ወደ 150 ዓመት የሚሞላው ይሄ ኢሉሚናቲም የሚባለው የቆየ ነው። እሱ እንደው የቆየ ነው። የአጋንንታዊ እንቅስቃሴ ነው እና ከዛ ጋር ግንኙነት ያላቸው ነገሮች ስንሰማ የነበር ነው። ከዚህ ከጥንቆላው ዓለም ጋር በተያያዘ ስንሰማ የነበርነውን ነገር የሚያሳዩ የሚያረጋግጡ ነገሮችን ነው አሁን በይፋ እያየን ያለ ነው ማለት ነው። So እዚህ ጋር አሁን ማሳያችሁ በጣም አስገራሚ ነገር ነው ማሳያችሁ። እዛው መቅደስ ውስጥ ቄሶቹ የሚገቡበት፣ ቄሶቹ ብቻ የሚገቡበት ውስጥ መንበር የሚባለው ምን አይነት art አለው? ምን አይነት art አለው? እሱን ላሳያችሁ አሁን። ከዛ በኋላ ከምላችሁ ጉዳይ ጋር እንዴት እንደሚገናኝ አሳያችኋለሁ። ይሄ ቀጥታ የአጋንንት አሰራር። Okay፣ እንትኑን ድምፁን ማጠፋው ሆን ብዬ ነው። እሺ፣ ከመጀመሪያ አሁን ይሄ ውስጥ ነው፣ መቅደስ ውስጥ ነው። Okay፣ ተመልከቱት። መንበሩ ነው ይሄ። Look፣ ይሄ ደግሞ የእሳቸው መቀመጫ ነው። ይሄ የእሳቸው መቀመጫ ነው። ሁለት column ኦች አሉ። ከመቅደሱ ፊት ለፊት ሁለት column ኦች አሉ። የንግስቲቱና የንጉሱ መቀመጫ ተብለው እስካሁን ድረስ እዛ ቦታ ላይ እና ይሄ በዩኔስኮ ተመዝግቧል። በነገራችን ላይ እሳቸው ራሱ በነበሩ ጊዜ መስቀሉ እዛ ጋር ከስር ሲቀመጥ እኮ ኦርቶዶክሶች ነበሩ አይደል? ቄሶቹም ነበሩ፣ ህዝብም ነበረ። የተቃወመ አለ? የለም። እኔ በታሪክ ብዙ ነገር search ለማድረግ ሞከርኩኝ፣ ማንም የተቃወመ የለም። ይሄ ለ81 ዓመት ሲረገጥ ኖሯል ማለት ነው። 81 ዓመት ሙሉ ሰው ከረገጠ በኋላ አሁን ኡኡ የሚለው ምንድን ነው? For 81 years፣ 82 years ከተረገጠ በኋላ ምንድን ነው? ከዛ ቀጥሎ ደግሞ እዚህ ጋር የምታየው ምልክት ምንድን ነው? ይሄ በቀጥታ ከፍሪሜሰን ከሚባለው የ cult group ጋራ የሚገናኝ ነው። አሁን እነዚህ ይሄ ንስር ምናምን የሚባለውን ከሕዝቅኤል ላይ ካለው ሐሳብና ከዮሐንስ ራእይ ካለው ሐሳብ ነው የተወሰደው ነው የሚሉት። ግን ይሄኛው ቀጥሎ ያለውስ ምን ትለዋለህ? ይሄ መሃል ላይ ማለት ነው። አሁን ይሄ ንፍቁ ቄስ፣ እኔ የምናገረውን ስለማቅ ነው። ንፍቁ ቄስ፣ ሁለተኛው ቄስ የሚቆምበት ማለት ነው። በሰሜን በኩል ያለው ማለት ነው። በዛኛውም side አለ። ይሄኛው ቅርጽ ከኢሉሚናቲ እና ከፍሪሜሰን ከሚባሉት group ኦች ጋራ አንድ አይነት የሆነ መገለጫ አለው። ሌላው የጄኔቫ ጉባኤ ተስሎበታል። የጄኔቫው መሰለኝ፣ ያው እሳቸውም ባንዲራ ሲሰቅሉ የሚያሳይ አንድ picture ም እንደዚሁ ተስሏል እዚሁ ውስጥ ማለት ነው። እና ዩኔስኮ ከመዘገበው በኋላ አሁን ፈንቅሎ አውጥቶ ምንም ነገር ማድረግ አይቻልም። By the way አይነካም። ዩኔስኮ መዝግቦታል። የዓለም ቅርስ ነው። ለምን መዘገበው የሚለው ራሱ አለው። ቅርስነት ብቻ አይደለም፣ በታሪክ ሰንሰለት ሰርተው የመጡ ነገሮች አሉ። ሰንሰለት ሰርተው ጥሩ ጥሩ የሆነውን ነገር በደንብ ይዞ መጥፎ መጥፎን አስወግዶ ነበር። በዩኔስኮ ማስመዝገብ ቢገባ እንደዛ ነበር የሚሆን። ተሰናስሎ የመጣ historically ግንኙነት ያለው ሂደት ስላለ ነው በዚህ ሁኔታ የምትመለከቱት ደረጃ ላይ የተደረሰው ማለት ነው። So እንትኑን አሳያችኋለሁ። አሁን እየተናገርኩኝ እሱ ላይ ሲደርስ አሳያችሁ። ይሄ እንግዲህ መቅደሱ ማለት ቀጥታ የሚታያችሁ እዚህ ጋር አያችሁት? ይሄ አሁን ይሄ ያለበት ቦታ ነው። ውስጡ ይሄ አሁን ያሳየኋችሁ ጥቁር ከስራ ያያችሁት መንበር የሚባለው እሱ ነው። መቅደሱ ውስጥ ነው ያለው። Okay፣ ተመልከቱት። ይሄ እንትኑን ስትመለከቱ የተዋበ ነው አይደል? በጣም ደስ የሚል ነው። By the way ጽድት ያለ እንትን ነው፣ ስራ ነው የተሰራው። ግን ውስጡ ደግሞ ምን አለ? አደገኛ አደገኛ ነገር አለ በጣም። እሺ፣ I think የፊተኛው ቪዲዮ ላይ ይመስለኛል ያልተሰቀለ አይነት። Okay፣ ይኸውላችሁ አሁን እዚህ ጋር ስዕሎች አሉ። ስዕሉን ለየብቻ አድርጌ አሳያችኋለሁ በፎቶ። ግን እዚህ ጉልላቱ ላይ የተሳሉ ስዕሎች አሉ። ጉልላቱ ላይ literally ፎቶ እንደማለት ነው። ፎቶዎች ተስለዋል። ፎቶዎች ተስለዋል። Okay፣ በዚህ በኩል ስታዩ ይኸው እዚህ እንደዚህ በእንትኑ ማለት ዙሪያውን የተለያየ አይነት ስዕል አለ። ከዛ ውስጥ ባንዲራ ሲሰቀል የሚያሳይ የአጽም ቅርጽ ያላቸው ነገሮች ይታያሉ። ጉባኤው ይታያል። ይሄ ምንድነው ተበደልኩኝ ያሉበት ጉባኤ። Look this one። አይ እዚህ ጋር የቆሙት አሁን ኃይለ ስላሴ ናቸው። ባንዲራ ይሰቅላሉ። እዚህ ጋር የባንዲራ ሲሰቀል ወታደሮች አሉ። ይሄን ባዩ ሁሉ ጊዜ ያን ፍርድ እንዲያስታውሱ የሚል ነገር እዚህ ጋር ተስሎ ትመለከታለህ። በደንብ መግለጫ አለው፣ መግለጫ አለው እዚህ ጋር። እነዚህ ነገሮች እንዳልኩት ተሰናስለው የመጡ በዘመን በታሪክ ግንኙነት ያላቸው አሁን ከምናያቸው አጋንንታዊ አምልኮ አሰራሮችና የሰይጣን አምልኮዎች ጋራ ግንኙነት ያላቸው ነገሮች አሉ። So በተለይ ይሄ ያሳየኋችሁ ነገር እሱን በደንብ እንድትይዙልኝ እፈልጋለሁኝ። እሱን አሁን ላስረዳችሁ ምን እንደሚመስል። ይሄ እዚህ ላይ ነው እንግዲህ ስጋው ደግሞ አዘጋጀን ብለው የሚሰጡት ማለት የሚፈትቱት እዚህ ላይ ነው። Okay፣ ይሄ አሁን ከማሳያችሁ ምስሎች ጋራ በቀጥታ ግንኙነት ያለው ነው። ተመልከቱ። እዚህ ጋር ይሄ ኢሉሚናቲ የሚባለው group አይን አድርጎ ይሄ እንደ ሎጎ የሚጠቀመው ነው። እንዲህ አይነት ቅርጾች አሉ። ይሄ ውስጥ የምታዩት ራሱ ይሄ ኮከቡ ይሄንን ነው የሚያመለክተው። ይሄን አያችሁት? እዚህ ጋር ኮከቡን ይዩት። እዚህ ጣራው ላይ ያለው ኮከብ። ከዛ ደግሞ ይሄንን ተመልከቱ። ኮከቡን ወደዚህ ላምጣላችሁና አሁን ይሄ በቀጥታ ከኢሉሚናቲ ጋር ግንኙነት ያለው ነው። ተመልከቱ፣ ጽሁፍ አለው ራሱ። እነዚህ ቅርጾች ይሄን ኮከብ ይዩት። እዚህ ጋር በተለይ ይሄንን ተመልከቱት። ይሄንንም ኮከብ ይዩት። ይሄ አይን አለው ውስጡ የተለያዩ አይነት ቅርጾች ከዚህ ጋር አስተያዩት። So ምንድን ነው እየሆነ ያለው ስንል የተሰናሰለ አጋንንታዊ አሰራር ምድሪቱ ላይ እንዴት በኦርቶዶክስ ቤተ እምነት ውስጥ ብዙ ጉዳዮች አሉ ወገኖች፣ በጣም ብዙ አይነት ችግሮች አሉ። መጥራት ያለበት ብዙ ጉዳይ አለ ማለት። አሁን ይሄ የንግስተ ሳባ ምናምን ብለው ነው እነሱ የሚጠሩት ማለት። የንግስተ ሳባ ምንድነው ብለው የሚጠሩት እንትን አለ። እስቲ chess star ብለው ይጠሩታል። የንግስተ ሳባ star የሚባል ከየት መጣ? አላት እንዴ የራሷ star?
አሁን እስራኤል ሀገር ስትሄዱ የዳዊት ኮከብ ተብሎ የሚጠራ አለ። አሳሳሉ ሁሉ ይለያል፣ ከዚህ ጋር አንድ አይደለም። ይሄ ግን የ Masonic ተብለው የሚጠሩት group ኦች የቀጥታ የሰይጣን አምልኮ የሚደረግባቸው ቦታዎች ላይ ምልክቱ ይሄ same ምልክቱ ይሄ። ለዚህ ነው አሁን የተለየ ሎጎም ራሱ ይሄ ቅርጽ ሰጥቶ ክርስትና ውስጥ ማስገባቱ በጣም ጥሩ እንዳልሆነ መጀመሪያም ስነግራችሁ የነበረው ይሄ እንትን ይላል ማለት corrupt ይደረግና ከሌላ ነገር ጋር ተቆራኝቶ አያችሁ እምነትን ክርስትናን የሚቃወም ይሆናል ማለት ነው። So ይለያል። እስራኤል ባንዲራ ላይ ያለው Star of David የሚባለውና ይሄ ይለያያል። Star of David ን መመልከት ትችላላችሁ። ልዩነት አለ፣ ልዩነት አለ። ይሄ በነገራችን ላይ አንድ ቪዲዮ ላይ ስመለከት የካቶሊክ ቤተ እምነት ሲያማትቡ በቀጥታ ይሄንን ነው የሚያሳዩት። ይሄንን sign ነው የሚያሳዩት። በደንብ ጎላ ላድርግላችሁ። ይሄን sign ነው የሚያሳዩት። እንዴት ብትሉኝ ከዚህ ይነሳና እንደዚህ ብለው እንደዚህ ይሉና ከዛ ወደዚህ ነው የሚወርዱት። በደንብ ይዩት ስዕሉን እና እንደዚህ ሲሉ ቀጥታ የሚሰሩት እኔ እንደው እዚህ ማምጣት ስላልፈለኩ እንጂ እዚህ ጋር በቃ የሚሰሩት ነገር ይሄንኑ art ነው። መስቀል አይደለም የሚሰሩት። የእጃቸው እንቅስቃሴ ላይ መጥቶ ታች ወርዶ ከዛ ወደዚህ መጥቶ ወደዚህ ሲሄድ ምናምን የሚያሳየው ቅርጽ ይሄንን ነው የሚያሳየው። ይሄ በሮም ምድር የተገኙ ግኝቶች አሉ። በሮም ውስጥ ከክርስትና እምነት ጋር በካቶሊክ እምነት ውስጥ የተገኙ ይሄንኑ መሰል መረጃዎች አሉ። በዓለም ደረጃ officially በ search ስታደርጉ ልታዩት የምትችሉት የተቆራኘ ነው፣ እርስ በርሱ የተገናኘ ነው ማለት ነው። ምንም ጌታ እንዲህ ባለ መንገድ ወንጌል ላይ እንትን ያለን ነገር የለም። ይህንን እንድናደርግ ያስተማረን ትምህርት የለም የለም። ይሄ በተለይ ይሄኛው አያችሁት? ይሄ ከዚህኛው ጋር አንድ ነው፣ አንድ ነው። Okay። እና ምንድነው ከዚህ አይነት አሰራር አደራረግ ውስጥ መውጣት ነው ያለበት ህዝባችን። ይነሳ ከተባለ መስቀሉ ብቻ አይደለም ከመሬቱ ላይ you see መስቀሉ የሚረገጥበት አሁን ይሄ demonic የሆነውን አምልኮ ስትመለከት በአሜሪካ በአውሮፓ ያሉ የሰይጣን ቤተ መቅደስ ተብሎ የታነጹ አሉ። መስቀል ተረግጦ ነው የሚገባበት። መስቀል ተረግጦ አውቀው ነው ያንን የሚያደርጉት። አውቀው ነው ያንን የሚያደርጉት። ምክንያቱም ክርስቲያኑ የተስማማው በመስቀል ላይ የሞተው ጌታ ኢየሱስ አድኖኛል ብሎ ስለሆነ በመስቀል ላይ የተሰቀለውን ጌታ ደግሞ እንዳዳነው ለመናገር መስቀልን ምልክቱ ስላደረገ አስረግጦት የሚያስገባው መስቀሉን ነው ማለት ነው። እና መዘቅዘቅ፣ መርገጥና መዘቅዘቅ የሰይጣናዊ አምልኮ መገለጫዎች ናቸው። አሁን እኔ መስቀሉ መረገጥ የለበትም የሚሉ ልጆችን እስማማለሁ። በዚህ ጉዳይ ላይ እስማማለሁ። መረገጥ የለበትም መነሳት አለበት በሚለው እስማማለሁ፣ እስማማለሁ። ግን እሱ ብቻ አይደለም የሚነሳው፣ ብዙ የሚነሳ ነገር አለ ወንድሜ። እናንሳው ካልክ ብዙ የሚነሳ ነገር አለ። አንተ ራስህ መጀመሪያ መነሳት አለብህ ከተቀመጥክበት፣ ተመቻችተህ ከተቀመጥክበት ቦታ መጀመሪያ መቆም መነሳት አለብህ። ከዛ ብዙ የምታነሳው ነገር አለ። ብዙ አይነት ወንድሜ፣ ብዙ አይነት ጉዳይ አለ ስልህ ብዙ አይነት so ይሄ እና ፍሪሜሰን የሚባሉትን search አድርጋችሁ ማየት ማወቅ ትችላላችሁ። ሌላው ኢየሱስ ክርስቶስ ከመሰቀሉ አስቀድሞ፣ ኢየሱስ ክርስቶስ ከመሰቀሉ አስቀድሞ ትንቢተ ዳንኤል እንግዲህ ከጌታ መገለጥ አስቀድሞ 600 700 ዓመት፣ 700 ዓመት በፊት የነበረ ነው አይደለ? ከ500 ማለት እንችላለን። ዳንኤል በነበረበት ዘመን መስቀል የሚባል ነገር ምልክት ሆኖ መላእክት አይዙትም። መስቀል የተጀመረው በምድር ላይ ያሉ ክርስቲያኖችም ተስማምተው ያ ይሄ ነገር ተለምዶ በተለምዶ ነው፣ by the way በተለምዶ ነውና ወደ አገልግሎት የመጣውና ምልክት ሊሆን የቻለው ከጌታ ስቅለት በኋላ በተለይም እንዳልኳችሁ ይሄ crusade፣ የመስቀል ጦርነት ምናምን የሚባሉ ነገሮች በተለይም ከስድስተኛው መቶ ክፍለ ዘመን በኋላ በጣም በጣም በቃ ምልክት ተደርጎ የመጣው ከዛ በኋላ። ገብርኤል ሶስቱን ሕፃናት ከእሳት አዳናቸው ብለው በሚተርኩበት ቀን ከሚታዩ ስዕሎች መካከል አንዱ ይሄ ነው። ገብርኤል ምን ይዟል? ወይም ገብርኤል ተብሎ የተሳለው ሰውዬ አፍሮ አፍሮ ነው ይኸውልና፣ አንዳንዴ አበሻ አስመስለው ይስሉታል፣ አንዳንዴ እንትን አውሮፓዊ አስመስለው፣ አንዳንዴ አፍሪካዊ አስመስለው ይስሉታል። እና ደግሞ ያው አረንጓዴ፣ ቢጫ፣ ቀይ ምናምን ያረጉለታል ማለት ነው። እንዳለ እኮ ኢትዮጵያዊ ሆኖ አልቋል እኮ ወንድሜ፣ ኢትዮጵያዊ ሆኖ አልቋል ሁሉ ነገር። እና አሁን ይሄንን ተመልከት። መስቀል ገብርኤል ከየት አምጥቶ ነው የያዘው? እግዚአብሔር እንደውም እኮ በብሉይ ኪዳን የነበረው ዘዳግም ላይ የተጻፈው በመስቀል የተሰቀለ ሁሉ የተረገመ ነው ነው የሚለው። ገላትያ ምዕራፍ 3 ላይ ሐዋርያው ጳውሎስ አምጥቶ የሚናገረው እሱ ነው። የእርግማን ምልክት። ኢየሱስ ተሰቅሎ መስቀሉን በደሙ ቀደሰው ከማለታችሁ በፊት ገብርኤል ከያዘው የተረገመ ነው ማለት ነው። የኢየሱስ ደም ያልነካውን ገብርኤል ይይዝ ነበር ማለት ነው። What does it mean, brother? How come? ይሄ ነው እንደውም የክርስቶስ ስቅለት ላይ ማፌዝ ማለት ይሄ ነው። 700 ዓመት በፊት መስቀል ነበር ብሎ መናገር አይዘገንንም? መርጦ አልቃሽ ለሆነው ህዝባችን፣ እዚህ ጋር መስቀል ተረገጠ ለሚለው ህዝባችን ጥያቄ አለኝ እኔ። ወጣቶች አሁን በቪዲዮ እየወጡ ኡ የሚሉ ልጆች አሉ። ኡ የሚሉ፣ ከየት አምጥቶ ነው ገብርኤል መስቀል የያዘው? ከየት? ገና ጌታ አልተሰቀለበትም። እንግዲህ ዘተቀደሰ በደሙ ክቡር ይላል የግዕዙ ድርሰት። እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደት፣ እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ ዘተቀደሰ በደሙ ክቡር፣ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ፣ አይሁድ ክህዱ ንሕነሰ አመነ ወእለ አመነ በኃይለ መስቀሉ ድኅነ። አይደለም የሚለው? ያው ካወቀው ማለት ነው። አሁን እዚህ ላይ ዘተቀደሰ በደሙ ክቡር የሚል ቃል አለ። መስቀል በክርስቶስ ደም ተቀድሷል የሚል ነገር አለ። ገብርኤል በኢየሱስ ደም ያልተቀደሰ መስቀል ለምን አስያዛችሁት? እነዚህ መልስ የሌላቸው ጥያቄዎች ናቸው። መልሱ ቀዶ በመጣል ብቻ ነው መገለጽ ያለበት። ይህንን በማስወገድ ብቻ ነው። አልተሰቀለማ ኢየሱስ የዛን ጊዜ ገና በዳንኤል ዘመን። ዳንኤል ሁሉ እኮ በግዞት ወደ ባቢሎን የወረደበት ዘመን እኮ። ገና ስለ መሲሁ መምጣት መሲህ ይገደላል እያለ በኮቦር ወንዝ መልአኩ ገብርኤል ተገልጦ ራእይ ልገልጽልህ መጣሁኝ አለኝ ይላል እኮ። እዛ ገብርኤልን እኮ ይገልጣል። ትንቢተ ዳንኤል ምዕራፍ 10ን ተመልከቱ። ምዕራፍ ከ7 ጀምሮ ደግሞ ዳንኤልን ሊረዳ የመጣ መልአክ እንደነበረ እዛም ላይ ይናገራል። ራእዩን ሊገልጥለት የመጣው ገብርኤል እንደሆነ ግን ይናገራል። አሁን ገብርኤል የሚባለው መልአክ ሲመጣ መስቀል ይዞ ነበር ይላል ትንቢተ ዳንኤል ላይ? አይልም፣ አይልም። አየው፣ የመስቀልን ትርጉም በተዛባ መንገድ እየተጠቀመችና እያስተማረች ያለች ቤተ እምነት ናት ኦርቶዶክስ የምንለው ለዚህ ነው። የለማ መስቀል በዚህ ዘመን የለም እኮ። ወደኋላ ሄዶ መዋሸት፣ ወደፊት ሄዶ መዋሸት የእነሱ መገለጫ ሆኗል ማለት ነው። አስነዋሪ ነው፣ አሳፋሪ ነው። ሌላ ሌላው ገና ኢየሱስ ሳይሰቀል መስቀል ካስጨበጧቸው ከመላእክት ይህን አሳይቻችኋለሁ። እስቲ ወደኋላ ልመልሳችሁና ተመልከቱ። መጥምቁ ዮሐንስ መስቀል ይዟል። ይሄ እንግዲህ ኦርቶዶክስ እንዳለ ስትሄዱ ይሄንን ነው የምታዩት።
እጅግ አድርገን እናመሰግናለን።
ይሄ ብቻ አይደለም። ይሄው ነስሑ እስመ ቀርበት ይእቲ መንግስተ ሰማያት፣ መንግስተ ሰማያት ቀርባለችና ንስሐ ግቡ። By the way ይሄ ስለዚህ ስዕል ትንሽ ልንገራችሁ። ይሄ ስዕል የመጥምቁ ዮሐንስ ስዕል ነው ተብሎ ነው፣ ፎቶ ተብሎ ነው የሚታመነው። ይሄ ይሳላል በየትልልቅ ካቴድራሎች ውስጥ ይሄ አለ። ምንድነው ብላችሁ ስትጠይቁ እቺ አንገት ትታያችኋለች እዚህ ጋር፣ እቺ የዮሐንስ አንገት ናት እኮ። ዮሐንስ አንገት በማቴዎስ ወንጌል ላይ ታሪኩ እንደተጻፈው የሄሮዲያዳ ልጅ በሄሮድስ የንግስና ቀን ስትዘፍን፣ የደስታው ቀን ስትዘፍን አስደስታው ምን ላድርግልሽ ሲላት የዮሐንስን አንገት ቆርጠ ስጠኝ ብላ ለመነች ከእናቷ ጠይቃ እና በወጪት አድርጎ ሰጣት ቆርጦ። ከዛ ያንን ወስዳ ለእናቷ ሰጠች። ግን ይሄ ነው ያለው። እነሱ ምን ችግር አለባቸው? መጨመር በቃ ኑሮ ይኸው እሳት ሆነ እኮ። ኑሮ እየጨመረ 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 መሄድ ሆነ። በቃ ምንም ወደ ታች መሄድ ወደ ላይ ውሸት እየጨመረ በሄደ ቁጥር ኑሮ እየጨመረ። የሎሬት ጸጋዬ ግጥም ትዝ አለኝ። እየፋመ እየጋመ የሚል ግጥም አላቸው። እየፋመ ሄደ፣ ውሸቱ ይጨምራል፣ ኑሮ ሲጨምር፣ ነዳጅ ሲጨምር፣ ጤፍ ሲጨምር፣ ከዛ ይጨምሩበታል። እነሱ ኦርቶዶክሶች ይጨምሩና ምን ይላሉ? በወስፌ፣ እቺ ሄሮዲያዳ የምትባለው በወስፌ፣ አንተ እኮ በጣም እኮ ክፋት እኮ ነው። እግዚአብሔር ምስክሬ ነው። መጽሐፍቶቻቸው ላይ የተጻፈ ነገር ነው የምነግርህ። የዮሐንስን አይኑን እየወጋች በወስፌ ትጫወትበት ነበረ። አይዘገንንም? አሁን አንገቱ መቆረጡ እኮ ሰማዕትነት ነው አይደለ? በቂ ነው። በቃ መከራ ማጽናት እንዴ! በነ ጊዮርጊስ የጀመሩትን ያንን ሐሰት ሰባት ጊዜ ሞቶ ተነሳ ይልሃል። በደብረ ይድራስ ተራራ ላይ ፈይተው በተኑት ይላል። ጊዮርጊስ እኮ እራሱ ሰውየው ቢመጣና የመስቀል ጦርነት የሚባለው ላይ ተሳትፏል የሚባል አንድ ወታደር እንደነበር ነው የሚነገረው። እንደ እውነት ሆኖ ጊዮርጊስ ቢመጣ እኮ የኢትዮጵያ ኦርቶዶክስን ይከሳል፣ ይከሳል። እንዴ እኔ የት ነው ተፈጭቼ የተበተንኩት ቢላችሁ ምን ልትሉ ነው? ቆይ አይመጣም ብላችሁ ነው አይደል እንደዚህ የምታደርጉት? የዮሐንስን አንገት ስትጫወትበት ለብቻ ከዛ ሳትሉኝም እሺ አትሉኝም? ክንፍ አወጣ። ምኑ አንገቱ ይኸው እዚህ ጋር የምታየው ክንፍ ያወጣ ነው። አንገቱ ክንፍ አውጥቶ በረረ። እንደውም ላስ ላስ አርጓት ነው የበረረው ነው የሚል። በቃ በክንፉ ቷ ቷ አርጓት በረረ። John the Baptist ይኸውልህ፣ እዛ በስዕል ያስቀምጥልሃል ማለት በስዕል ያስቀምጥልሃል brother። መስቀሉን አሁን ወደ ዋናው ጉዳይ ስንመለስ ይሄ መቼም ያው ሳልናገር ባልፍ ሰው ይቀየመኛል ብዬ ነው። እንዲህ 15 ዓመት አንገቷ የዮሐንስ አንገት ብቻውን እየዞረ ብቻውን 15 ዓመት ሙሉ የዮሐንስ አንገት በምድር ላይ እየበረረ ያስተምር ነበረ። በኦርቶዶክስ ትምህርት ውስጥ ይሄንን ነው የምትሰማው። አስበኸዋል? ፊው እያለ መጥቶ የሆነ አንገት መጥቶ ምናምን ንስሐ ግባ ሲል እንዴ ሰውየው faint ይሰራል እንጂ ንስሐ ሊገባ አይችልም። እንዴ horror እኮ ነው ይሄ።
Horror ደግሞ ተሰምቶ ታይቶ የማይታወቅ ነገር ነው። በቃ አሁን ኦርቶዶክስ ግንብ ላይ ምናምን ውስጥ እንደዚህ አይነት አንገት ከአንገት በላይ ክንፍ ያላቸው ምናምን ታያላችሁ። እነሱ እኮ ሄሮድስ የገደላቸው ሰማዕታት በሙሉ የበረሩ ማለት ነው። እግዚአብሔር ምሕረት ያርግላችሁ። በእውነት በዚህ ህዝብ ነፍስ ስትጫወቱ የኖራችሁ 15 ዓመት ዮሐንስ አንገት በረረ። በቃ አንተ አንገት እየበረረ ሲመጣ ዝም ብለህ አስበው። እንኳን አይደለም አንገት ድሮን እዚህ አሜሪካውን ድሮን እየበረረ አስቸግሯቸዋል። በቃ ዘግናኝ ነው፣ ሰቅጣጭ ነው፣ ሰቅጣጭ። ይሄንን ሰው ይዞ ተሸክሞ ቁጭ ብሎ መስቀል ይነሳልን ሲል ትንሽ አያሳፍርም? ዮሐንስ ኢየሱስ ከመሰቀሉ በፊት መስቀል ከየት አመጣ? This is the main question። ከየት አመጣ? ለምን አስያዛችሁት እንደዚህ? ለምን ዘተቀደሰ በደሙ ክቡር ሳይፈጸም እንዴት መስቀል አስያዛችሁት? ያልተቀደሰ የእርግማን ምልክት ነው እያለን መጽሐፍ ቅዱስ። እሺ ጥቅሱን ለማውጣት ያስፈልጋል። ጥቅሱን ላውጣላችሁ። ምክንያቱም ብዙ ሰው ያው በማየት ነው የሚያምነው ህዝባችን። ይሄንን ስናሳየው አያምንም እንጂ መጽሐፍ ቅዱስን ጠቅስ አሳየኝ ይላል። አሳየኝ። ስለኛ እርግማን ሆኖ እንደተሰቀለ ሲናገር ሐዋርያው ጳውሎስ ምንድን ነው የሚለው? ገላትያ ምዕራፍ 3 ነው። ገላትያ እሺ ቁጥር 3 ምዕራፍ 3 ቁጥር 13 ላይ ገላትያ ምዕራፍ 3 ቁጥር 13 ላይ ምን ይላል? በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀ። እንደውም እዚህ ጋር ላምጣላችሁ ይሄንን ጥቅሱን እንድታዩት። ምንድነው ማለት ነው? እርግማን ነው ማለት ነው። የእርግማን ምልክት ነው፣ ማሳያ ነው። የእርግማን ማሳያ ነው። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ዘዳግም ላይ ነው ያለው ጥቅሱ። ይሄንን quote ያደረገበት ማለት ነው ጳውሎስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። So የእርግማን ነው ማለት ምልክቱ። እንጨት የምታስይዙት የመስቀል ቅርጽ ያስያዛችሁት እርግማን ነው ማለት ነው። ኢየሱስ ሳይሰቀል መቅደሱ ማነው መስቀሉ አልተቀደሰም። ዘተቀደሰ በደሙ ክቡር ያላችሁት በመስቀሉ ላይ ደም ፈሷል የሚል ትምህርት ነው ያላችሁ። አሁንም የምጠቅሰው የእናንተን ትምህርት ነው እንጂ ኢየሱስ መስቀልና እንጨት ለመቀደስ አይደለም የመጣው፣ አንተን ለመቀደስ ነው፣ አንቺን ለመቀደስ ነው፣ እኔን ለመቀደስ ነው የመጣው። Okay። ለዚህ ነው መጽሐፍ ቅዱስ ላይ ተቀድሳችኋል እያለ የሚናገረው በተደጋጋሚ። ሐዋርያው ጳውሎስም በቆሮንቶስ መልእክቱ ላይ ተቀድሳችኋል፣ ታትማችኋል፣ ነጽታችኋል እያለ የሚናገረው እሱን ነው። Okay፣ እኛን ለመቀደስ ነው ኢየሱስ የመጣው። በእናንተ አስተምሮ መሰረት ግን በኦርቶዶክስ አስተምሮ መሰረት መስቀሉ በክርስቶስ ደም ተቀድሷል ያላችሁት የኢየሱስ ደም ስለፈሰሰበት ነው። ኢየሱስ ሳይሰቀልና መስቀሉ ላይ ደም ሳይፈስ በፊት ዮሐንስም ገብርኤልም የያዙት መስቀል ያልተቀደሰ ነው ማለት የተረገመ ነው ማለት ነው። ደግሞስ መስቀል በሌለበት ዘመን ወይም ደግሞ ለክርስትና ምልክት ባልሆነበት ዘመን በነዳንኤልም ከኢየሱስ ሞት በፊት በዮሐንስም እጅ ማስቀመጥ ምን የሚሉት ጉዳይ ነው? ምን የሚሉት? ስለዚህ የኢየሱስን መስቀል ሳይሆን የኢየሱስን ስቅለት ማዳኑን ስለኛ የከፈለውን ዋጋ የሚያክፋፋ ነገር ነው በኦርቶዶክስ ቤተ እምነት ውስጥ እየተሰራ ያለው። ቅርጽ ከመርገጥ ባለፈ የእግዚአብሔርን ልጅ መርገጥ የሚባል ነገር አለ። እኛ የተጠራነው በክርስቶስ ኢየሱስ አምነን በእባብና በጊንጡ ላይ እንድንጫማ፣ ልንረግጠው የሚገባው ሰይጣንን።
እንጂ የመስቀል ምልክት አድርገንም እንድንረግጥ የሚያስተምር ትምህርት የለም የለም። በእባብና በጊንጡ ላይ ትጫማላችሁ ነው። በመዝሙረኛው በዳዊት መዝሙር 90ም ላይ የተጻፈው በልዑል መኖሪያ የሚኖረው ያ ሰው quality ውን ስትመለከቱ መርገጥ ነው። እባብና ጊንጡ። ማርቆስ ምዕራፍ 16ም ላይ የተጻፈው ይሄ ነው። በክርስቶስ ኢየሱስ ስም አጋንንትን እንረግጣለን እንጂ መስቀል እንድንረግጥ አልተማርንም። ነገር ግን መስቀል ይሄ ምልክቱን ከመርገጥ በላይ የእግዚአብሔርን ልጅ ኢየሱስ ክርስቶስን መርገጥ ብሎ መጽሐፍ ቅዱስ የሚያስተምረውን ትምህርት ላምጣላችሁ። መጽሐፍ ቅዱስ የሚናገረውን ላምጣላችሁ። የእግዚአብሔርን ልጅ የረገጠ የሚል ቃል አለ። የተቀደሰበትንም ደም እንደ ርኩስ ነገር የቆጠረ እንዴት የሚብስ ቅጣት የሚብስ ወንድሜ፣ ኢየሱስ አድኖ ሳለ ሌላ አዳኝ ስትፈልግ የእግዚአብሔር ልጅ የረገጥክ። አንተ የምታየው ይሄ መሬት ላይ የተሳለውን ነው። እግዚአብሔር ለዓለም የሰጠውን መድኃኒት ንቀህ አይበቃኝም ብለህ ስትጨምርበት መርገጥ እሱ ነው። ዕብራውያን ምዕራፍ 10 ላይ ያለውን ቃል አውጡልኝ። ዕብራውያን ምዕራፍ 10 ከቁጥር 29 ጀምሮ ያለውን ቃል እናንብበው። መስቀል ከመርገጥ የሚከፋ ነገር አለ እዚህ ወንድሜ፣ ስማ ስማ፣ መንጫጫት አያስፈልግም። በቃ አሁን ዩኔስኮ መዝግቦታል። ተንጫጫም አልተንጫጫ ምንም የምታመጣው ነገር የለም። ምንም። የመስቀልንም በዓል መዝግቦታል። የአራት ኪሎ ስላሴን ሌሎችንም መዝግቧቸዋል። አንዲት ነገር አታነሳ። ይሄ በራሱ ሰንሰለት ውስጥ መግባት ማለት ይሄ ለማንም ለክርስቶስ ብለው መሰለ የሚሰሩት አይደለም። ድብቅ የሆነ አጀንዳ አላቸው። በዓለም አቀፍ ደረጃ ተሰናስለው የሚሰሩበት የአጋንንት አሰራር አለ። Okay። የሚያስፈራው ግን የእግዚአብሔርን ልጅ መርገጥ። ዕብራውያን 10 ቁጥር 29 የእግዚአብሔርን ልጅ የረገጠ ምንድን ነው? የእግዚአብሔርን ልጅ መርገጥ ማለት ምን ማለት ነው? ኢየሱስን መርገጥ የት አግኝተህ ነው የምትረግጠው? ነው ወይስ አይሁድን እየተናገረ ነው? No፣ ይሄ present እና future ኃላፊ ነገር አይደለም የሚያሳየው፣ ወደፊት የሚሆነውንና በዘመኑ የነበረውን ጉዳይ ነው የሚያሳየው። የእግዚአብሔር ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውን መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? ይላል። መስቀል ከመርገጥ በላይ የከፋው የእግዚአብሔርን ልጅ መርገጥ ነው። እሱ ደግሞ ምን ማለት ነው? ሊያድንህ የመጣው የእግዚአብሔር ልጅ ነው። ሊሞትልህ ሊቤዥህ የመጣ የእግዚአብሔር ልጅ ነው። ኢየሱስ ክርስቶስ ነው። እሱ ካዳነህ በኋላ፣ እርሱ ከሞተልህ በኋላ፣ በእርሱ ፈንታ፣ በእርሱ ምትክ፣ በእርሱ ቦታ ያስገባሃቸው የሰገሰግካቸው አዳኞች፣ መድኃኒቶች፣ አማላጆች፣ አስታራቂዎች፣ ስለት ሰሚዎች፣ አምልኮ የሚቀበሉ ባለ ታቦት፣ ባለ ዕጣን፣ ባለ ጧፍ አድርገህ የቆለልካቸው የደረደርካቸው አማልክት በሙሉ እነሱን ስታመልክና ስትከተል ለእነርሱ ራስህንና ልጆችህን ጊዜህንና ገንዘብህን dedicate ስታደርግ የእግዚአብሔርን ልጅ እየረገጥክ ነው። ኢየሱስ አንጽቶ ቀድሶ ሳለ በደሙ አጥቦ ሳለ እሱን ማመን ተስኖ እሱን መቀበል ተስኖ ወንጌል ሲነገር እየተሳደብክና እያላገጥክ በተክለ ሃይማኖት ተቅማጥ እነጻለሁ ብለህ ስታምን፣ ስትጽፍ፣ ስታጽፍ፣ ስትናገርና በዓል ብለህ ስታከብር የእግዚአብሔርን ልጅ እየረገጥክ ነው። የተክለ ሃይማኖት ተቅማጥ ብለህ ያመንክ ቀን ረግጠሃል። ኢየሱስን የረገጥከው ኢየሱስን። እግዚአብሔር ከምድራችን ላይ ይገልብጠው። ቀላል ነገር አይደለም እየሆነ ያለው፣ ቀላል አይደለም። አዮ መስቀል መርገጥ ምናምን ሲጀመር እግዚአብሔር አልሰጠህም ብያለሁ። የለ፣ እግዚአብሔር አልሰጠህም። ይሄንን አድርግ ብሎ የተሰጠ ትእዛዝ የለም። የአዲስ ኪዳን ትእዛዝ የለም። የተስማማንበት ስለሆነ ከሞራል አንጻር እምቢም እሺም የምንላቸው ነገሮች አሉ። ነገር ግን big deal አድርገው ይሄ ይህንን በጣም በቃ የሚያስጮሁት ሰዎች ምን አይነት ቦታ ላይ ነው ያሉት ስትል ማለቂያ የሌላቸውን አማልክት እየተከተሉ የሚያመልኩና የሚያስመልኩ፣ እከሌ ነገሰ እከሊት ነገሰች የሚሉ፣ በክርስቶስ ስፍራ የእግዚአብሔር ልጅ የኢየሱስን ማዳን የአዳኝነቱን ታሪክና ለስሙ የሚገባውን ክብር እየተቀራመቱ ያሉትን አማልክት የሚከተሉ ናቸው። የእግዚአብሔርን ልጅ የረገጠ የሚብስ Okay፣ ከ80 ዓመት በኋላ ይሄ የድሮ ስዕል ነው። ይሄኛው መስቀል ይዞ አየው። አጥመቆ ዮሐንስ ለኢየሱስ የት አስያዝከው? የት አየኸው መስቀል ይዞ ዮሐንስ? በሐዋርያት ላይ ተዋሽቶ፣ ጌታን ባገለገሉ ሰዎች ላይ ተዋሽቶ፣ በቤተ ክርስቲያን ታሪክ ላይ ተዋሽቶ፣ በቅዱሳን መላእክት ላይ ተዋሽቶ፣ በሁሉ ሁሉን በፈጠረው በእግዚአብሔር ላይ ተዋሽቶ፣ በማርያም በኢየሱስ እናት በከበረችው ሴት በኢየሱስ እናት በማርያም ላይ ተዋሽቶ ይቻላል። የሚሻለውን ነው እኔ የምነግርህ brother። እነዚህን ነገሮች እርግፍ አድርገህ ትተህ ኢየሱስን እነዚህም ይላል ደግሞ ሐዋርያው ጳውሎስ የእግዚአብሔርን ልጅ ለገዛ ራሳቸው ይሰቅሉታል የሚል ቃል አለ። ደግሞ ይሰቅሉታል። ይሰቅሉታል። በጣም በጣም የሚገርም ቃል ለራሳቸው ነው የሚለው። እዚሁ ዕብራውያን ምዕራፍ 6 ቁጥር 6 ላይ፣ ዕብራውያን 6 ቁጥር 6 ላይ በኋላም የካዱትን ይላል። መጀመሪያ ያመኑትን በኋላም የካዱትን እነርሱን ለንስሐ እነርሱን ማደስ የማይቻል ነው። ለራሳቸው የእግዚአብሔር ልጅ ይሰቅሉታልና ያዋርዱትማልና ይላል። አይዘገንንም? ይሄ ኢየሱስን እንወዳለን ሰው ካለ የእግዚአብሔር ልጅ የረገጠ ነው። የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር እየቆጠረ ነው። ያንን የጸጋውን መንፈስ ደግሞ እያክፋፋ ነው ማለት ነው። ስለዚህ አምነው የነበሩትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ለራሳቸው የእግዚአብሔር ልጅ ይሰቅሉታልና ያዋርዱትማልና። ማዋረድ ይሲ ምክንያቱም አምነዋል ግን ክደዋል። ኢየሱስ ክርስቶስን ሰው ካመነ ከሰማይ የወረደ ብቸኛ የአብ ልጅ መድኃኒቴ እርሱ ነው ካለ፣ መድኃኔ ዓለም ካለ፣ ማርያምን ከተረፍክ በኋላ ወይም ደግሞ ያንን ኢየሱስ ያድነኛል ብለህ ክርስትና ብለህ ከገባ በኋላ ይሄ አሁን በቃ በጣም የመጨረሻ ውድቀት ነው ወገኖች፣ ውድቀት ነው፣ ውድቀት ነው፣ ውድቀት ነው። እግዚአብሔር ምሕረት ያድርግላችሁ። ጌታ ኢየሱስ ሲያስተምር ሙሴ በምድረ በዳ እባብን እንደሰቀለ ኢየሱስ እሱ ራሱ ለሰው ልጆች መዳን ሲል እንደሚሰቀል ተናግሮ ነበር። አሁን እባብን ስትመለከት ይሄ ያሳተ አዳምና ሔዋንን ያሳተ ከዘፍጥረት እስከ ራእይ ድረስ እባብ ከዲያብሎስ ጋር ተያይዞ ነው ስሙ የሚነሳ። እዛ ጋ የዮሐንስ ወንጌል ምዕራፍ 3 ላይ ከቁጥር 13 ጀምሮ ስታነቡ ምንድን ነው እያለ ያለው ጌታ ኢየሱስ? መስቀል ያድንሃል ነው እያለ ያለው አይደለም። ተሰቅዬ አድንሃለሁ ነው እያለ ያለው። ምሳሌውን ከሙሴ ከሰራው የናስ እባብ ጋር አነጻጽሮ ይናገራል ማለት ነው። ስለዚህ አሁን የተሰቀለበት መስቀል ሳይሆን ያዳነ የተሰቀለልህ ኢየሱስ ነው ያዳነ። ተቀደሰ የምትለው መስቀል እንጨት ሳይሆን ተቀደሰ የሚለው እግዚአብሔር በልጁ በኢየሱስ ክርስቶስ አምነው እርሱን የተቀበሉ ሰዎችን ያዳነን ደግሞ በክርስቶስ ኢየሱስ ሲያምን ቤተ ክርስቲያን ይሆናልና ከዘር ከነገድ ከቋንቋ ከወገን የተዋጀው ለእግዚአብሔር አብ ነገስታትና ካህናት ይሆን ዘንድ ነውና እሱን ህብረት ምን ብሎ ይጠራዋል? ቤተ ክርስቲያኔ ብሎ ይጠራል ክርስቶስ። ቤተ ክርስቲያን መስቀሌ ምናምን አይልም። By the way የማቴዎስ ወንጌልም ላይ እኮ ያለው መስቀሉን ተሸክሞ ይከተለኝ። ላምጣው እዚህ ጋር። ጠበቃ የምትሆኑ ሁሉ የክርስቶስ ኢየሱስ ደም ላይ እየተቀለደ ያለውን ቀልድ እንደዚሁ ተንጨርጭረህ እንድትናገር በጌታ ፍቅር ጠይቀሃለሁ። የተጨማመሩ አዳኝ ተብሎ የገቡትን የተቆለሉትን በሙሉ አውጥታ እንድትጥል ተሐድሶን አነቃቃ። መታደስ አለባት ኦርቶዶክስ። አየኸው? በጌታ በኢየሱስ ይሄ በቃ አሁን እንትኑን ያዘው፣ አየሩን ያዘው፣ ኢንተርኔቱ አሁን ደግሞ መስቀሉ ይነሳ። እዚህ ጋር ግን የተቆለለ ለዘመናት ህዝባችንን በጨለማ የጣለ ብዙ cult ግን አለ። እዛ ውስጥ ደግሞ ከዚሁ ከዘመኑ የአጋንንት አምልኮ እንቅስቃሴ ጋር ደግሞ የተያዘ በጣም ብዙ ነገር እያሳየኋችሁ ነው። ወደ ተነሳሁበት ደግሞ ነጥብ ስመለስ መስቀሉን ተሸክሞ ይከተለኝ።
ይከተለኝ። 23 እና የዮሐንስ ወንጌል ምዕራፍ 12 ቁጥር 26 ላይ በእነዚህ ጥቅሶች ውስጥ ተመሳሳይ ቃል ነው የምታገኙት። መስቀሉን ተሸክሞ በኋላዬ ይከተለኝ። እዚህ ጋር እስቲ ላምጣላችሁ። ይከተለኝ። እሺ፣ ማቴዎስ ምዕራፍ 10 እና ማቴዎስ ምዕራፍ 16 ላይ ሁለቱንም እዚህ ጋር ማየት ይቻላል። መስቀሉን የማይዝ በኋላ የማይከተለኝ ለኔ ሊሆን አይገባውም። ከዛ ደግሞ 16:24 ላይ በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ። ሐዋርያው ጳውሎስ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ፣ ስለነሱ እያለቀስኩ አሁንም እላለሁ እያለ በፊልጵስዩስ መልእክቱ ላይ የሚናገረው ነገር አለ። ለመስቀል ጠላቶች ማለት ምን ማለት ነው? ለዚህ ለቅርጹ ጠላት ማለት ነው? No፣ አይደለም እኮ። ክርስቶስ በመስቀል ላይ የሰራውን ስራ ስንናገር በዛ እውነት አምነው ሰዎች እንዳይድኑ የሚቃወሙ ሰዎች የመስቀል ጠላት ይባላሉ። የወንጌል ተቃዋሚ የሆነ ሁሉ የመስቀል ጠላት ነው። ምክንያቱም ኢየሱስ ሰው ዓለምን ያዳነው በመስቀል ላይ ተሰቅሎ ነው። So የመስቀል ጠላት ሲል ኢየሱስ በመስቀል ላይ ኢየሱስን እንድትከተል፣ ክርስትና ክርስቶስን የመከተል ህይወት ስለሆነ ማለት ነው። ስለዚህ እንዳሳየኋችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ እምነት ውስጥ በአራት ኪሎ ስላሴ አሁንም እየተረገጠ የሚገባ መስቀል አለ ማለት ነው። በመዘቅዘቅም በመርገጥም ይሄን ደግሞ በአውሮፓም በአሜሪካም በአፍሪካ ምድር የተስፋፋ ያለ የሰይጣን አምልኮ፣ የሉሲፈር አምልኮ በአራቱም አቅጣጫ light የሚያሳይ መንገድ criss cross የሆነ መስቀልያ መንገድ ነው። በጣም ብዙ ነገሮች ከምንበላው፣ ከምንጠጣው፣ ከምንኖርበት ቤት፣ ከምንጫወትበት ስፍራ አንጻር ስታየው፣ አይንህን ገልጠህ ስታየው criss cross የሆኑ ብዙ ነገሮች አሉ። በጣም በጣም ብዙ መስቀል የሚመስሉ ጉዳዮች አሉ። ቤት ውስጥም ይኸው፣ ውጭም ይኸው፣ የምትጫወትበት ስፍራ፣ የምትበላበት፣ የምትጠጣበት አካባቢ ተመልከተው። የተሰራ ቤት፣ የጣራው አቀማመጥ፣ እዛ መስቀል አደባባይ ያልከው ላይ ዘፈን ዳንኪራ ይረገጣል። ዳንኪራ ዳንኪራ ይረገጣል። እንደውም አሁን እግዚአብሔር ይመስገን ኢየሱስ እየተሰበከበት ነው ያለው። የመዝሙር የአምልኮ ዝግጅቶች እየተደረገበት መስቀል አደባባይ ተብሎ አሁን ለመስቀል እሟገታለሁ የሚለው እዛው ጋር ሄዶ እየዘለለ ይጨፍራል። እየዘለለ ኡ እያለ አንገቱ ላይ ክር ያሰረው ወንድሜ እህቴ ሄደው ዳንኪራ ረግጠው ይመለሳል። ሆ ብለው መስቀል አደባባይ ነው የሚባለው። እንዴ ይሄ ወይ ጉድ! አሁን እሱን ተቃወም፣ ችግር የለውም፣ ጥሩ ነው። ስንት cult ግን አለ፣ ስንት መነቀል ያለበት ጉዳይ አለ። በቃ መጥቆራ በቁሙ ጠቋር መቅደስ ተሰርቶለታል ኦርቶዶክስ ውስጥ ወንድሜ። መጥቆራ ፄዋ ለጽድቅ ተብሎ ስም ወጥቶለት የአየር ጋኔን ታቦት ተቀርጾለት መቅደስ ታንጾለት የሚመለክበት እኮ ቤት ነው። እሱን እንዴት አትቃወም? በቁሙ እኮ። አሁን እዚህ ጋር እኮ ፍሪሜሰን፣ ኢሉሚናቲ የሚባሉ እንትኖች ጋር ምናምን ብለን እኛ እያስረዳን ነው። እሱም ለሁለት ትከፈላለች እያሉ ነው እየተናገሩ። ይሄ እኮ ምድሪቱን ለሁለት አይደለም የሚያሽ እንድትሸነሸን የሚያደርግ እኮ ነገር እኮ ነው። ይሄ ግመል እየዋጡ ትንኝ የሚያጠሩ ማለት እንደዚህ ግመል ግመሉን ይውጣሉ፣ ትንኝ ትንኙን ያጠራሉ። መስቀል ተረገው እር ይላል። እዛ መስቀል አደባባይ ብሎ ሄዶ ዳንኪራ የሚረግጠው እሱ ራሱ የእግዚአብሔርን ልጅ እየረገጠ ያለው እሱ ራሱ። ወደ ንስሐ ኦርቶዶክስ መታደስ አለባት የምንለው በምክንያት እያንዳንዱ ነገር እርኩሰት የሚሰሩ አሁን ይሄ በጨለማው መንግስት ውስጥ የሚንቀሳቀሱ ላይ ለራሳቸው የኖሩበት ቦታ እሱ በእሳት የተበላ ቦታ አለ። እኛም አቅርበነዋል። እግዚአብሔር ለንስሐ ያድርግላቸው። ሰው እንዲድን ነው የምንፈልገው። የማንንም ጥፋት አንናፍቅም። ማንም እንዲጎዳ አልፈልግም። እኔ ሰው ንስሐ ገብቶ ኢየሱስ እንዲሆን ነው ምንናፍቀው። ለዛ ነው ወንጌል የምንሰብከው። ሐሰቱ ይሄን ይመስላል፣ እውነቱ ደግሞ የእግዚአብሔር ቃል ነው ብዬ ምነግርህ እንድትድን። ስለ አሜሪካ የሚያንቦጫርቁ አሉ ኢትዮጵያ እዛ እና በረሃብ በበሽታ እያለቀ ያለበትን ምድር እሱን አይመለከትም። እዚህ መጥቶ ሊያንቦጫርቅ ይፈልጋል ማለት ነው። ውጣና መጥቆራን ተቃወም፣ ይፍረስ በል፣ ይፍረስ። ለኢየሱስ ስም ቁም፣ ላዳነህ ጌታ ቁም፣ እመነው። በልብህ አምነህ በአፍህ መስክረው። ኢየሱስ ሕይወት ነው። ሰው በኢየሱስ ካመነ ከዚህ ሁሉ ጨለማ ነፃ ነፃ። በቃ የረዳን አምላክ ስሙ ይባረክ። ስለዚህ ግመል እየዋጣችሁ ትንኛ ወደ ማንም ፓስተር ቤት አይደለም የምትጠራው። የእግዚአብሔር መንግስት ውስጥ የነፍስ መዳን ከድርጅት ጋር ግንኙነት የለውም። ህብረት ማድረግ ስትፈልግ መርጠህ የእግዚአብሔር መንፈስ የሚሰራበት፣ ጤናማ የእግዚአብሔር ቃል እውነት የሚነገርበት ቤት ቤተክርስቲያን ህብረት ትሄዳለህ እንጂ ወደ ሆነ ፓስተር አይደለም የምመራህ እኔ። ኢየሱስን እንድታይ ነው ምነግርህ። የተሰቀለልህን ጌታ አምነህ እንድትድን ነው ምነግርህ። ሰው ያየ ይወድቃል፣ ኢየሱስን ያየ ይድናል። ዘማሪ አይቶ ፓስተር አይቶ የወጡ ተመልሰዋል። ኢየሱስን አይቶ የወጣ አይመለስም፣ አይመለስም። ኢየሱስን የተሰቀለልህን የትኛውም እምነት ምክንያቱም የማይስተካከል ሆኗል ሁሉ ነገር። ሰይጣን ተለውጦ ተቀድሶ መቅደስ ታነጸለት የሚል ቤተ እምነት ይሄ ብቻውን በቂ ነው ለቆ ለመውጣት። ብቻውን በቂ ነው፣ በቂ ነው። ከዚህ ጋር ህብረት አታደርግም። Okay። ስለዚህ ኢየሱስን ተቀበሉና የዘላለምን ሕይወት ውረሱ። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰው ልጆች የተሰጠ ስም ኢየሱስ የሚለው ስም። ሰው በልቡ አምኖ ይጸድቃል፣ በአፉ የምትፈልጉ ወገኖች መጽሐፍ ቅዱስ ሲናገር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ነው የሚለው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለሙን እንዲሁ የወደደው ጌታ ኢየሱስ ክርስቶስ እሱን በመስጠት ተገልጧል ማለት ነው። አብ ልጁን በመስጠት ፍቅሩን ገልጦልናል። አብ ሰጪ ነው። ኢየሱስ ክርስቶስ ስጦታችን ነው። እኛ ተቀባዮች ነን። እኔ ተቀብዬው ድኛለሁኝ፣ ነፃ ወጥቻለሁ፣ የእግዚአብሔር ልጅ ሆኛለሁ። በልብህ አምነህ በአፍህ መስክረህ አንተ መዳን ትችላለህ፣ መቀበል ትችላለህ። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12። ስለዚህ ኑ ወደ ጌታ ወደ ኢየሱስ ነፃ ውጡ። በምንም አይነት እኔ መዳን እፈልጋለሁ፣ ጌታን መቀበል እፈልጋለሁ ምትሉ ካላችሁ ይኸው ጊዜው አሁን ነው። ኑ ወደ ኢየሱስ፣ ኑ ወደ ኢየሱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ጨለማው የሚገፈፈው ኢየሱስ ብርሃን ሆኖ ቤት ሲገባ ነው። ጌታን ተቀበል፣ ጌታን ተቀበል ወንድሜ። እንችላለን። ብዙዎች እንደሱ ያደርጋሉ። ትምህርቱ ካለቀም በኋላ ደውለው አብረው የሚጸልዩ፣ ጌታን የሚቀበሉ፣ ንስሐ የሚገቡ ወገኖች ብዙ ናቸውና እንደሱም ማድረግ ይቻላል። ስለ ሁሉም ነገር እግዚአብሔር ይመስገን። የረዳን አምላክ ይባረክ። ወዳችኋለሁ። ይሄ በፍቅር የሚተላለፍ መልእክት ነው። ከማንም ጋራ የተለየ ጸብም ጥላቻም
መጨረሻ ድረስ ስለማትለዩ እጅግ አድርገን እናመሰግናለን።
የለንም የለንም። ሰዎችን ካልወደዳችሁ ኢየሱስ ትክክል ነኝ ኬድራ? አዎ እንዳልካቸው። አንደኛ እሱ ነው። እግዚአብሔር ይባረክ። እንኳን ደህና መጣ ወንድማችን፣ ወይም ደግሞ ጾታ መለየት አልቻልኩ ማለት ስሙ ወይ ወይንሸት ወይ አበበ እንደሚለው ጾታን ለመለየት ቀለል ያለ ስም ስላልሆነ ኬድራ እንኳን ደህና መጣህ ወይም እንኳን ደህና መጣሽ። ኢየሱስ ይወድሃል። ክብር ለእግዚአብሔር ይሁን። እሺ መጻፍ ከቻልክ ንገረኝ። ክብር ለኢየሱስ ይሁን። ሌሎቻችሁ በቲክቶክ ያላችሁ ጌታን መቀበል የምትፈልጉ ካላችሁ ይኸው መንገዱ ክፍት ነው። ጌታን መቀበል ማለት ምን ማለት ነው? በልብ ያመኑትን በአፍ መመስከር ማለት ነው። ኢየሱስን ማመን ማለት ነው። ይሄ የሞተልኝ ያዳነኝ እሱ ነው አለ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። So እንዳይፈረድባችሁ ወደ ጌታ ወደ ኢየሱስ መምጣት አስፈላጊ ነው። ሃሌሉያ። የኋላዬን ትቼ የኋላዬን ትቼ የጀርባዬን የኋላዬን ትቼ የኋላዬን ወደፊት ተራመድኩ በጌታዬ። የኋላዬን ትቼ በመንፈሴን የኋላዬን ትቼ በመንፈሴ የኋላዬን ትቼ በመንፈሴ ወደፊት ተራመድኩ በኢየሱሴ። ሃሌሉያ! ክብር ለኢየሱስ ይሁን። አላዛር እንኳን ደህና መጣ። አላዛር ሶስተኛ ሰው አላዛር፣ እግዚአብሔር ይባረክ። ምስጋና ለስሙ ይሁን። ሃሌሉያ። አሜን፣ አሜን፣ አሜን። እሺ ሰዓት ለመጠቀም ሶስት ሰዎች ስማቸውን ሰጥተውኛል። ከኬድራ፣ ከጸጋና ከአላዛር ጋራ ጸልየን እናበቃለን። ይሄን ጸሎት በኋላም ቪዲዮ የምትመለከቱ ሰዎች አንሱ። ከዛ በእምነት ከኔ ጋር አብረን እንጸልያለን። ይሄ የእምነት አዋጅ ነው። አሜን።
ክብር ለኢየሱስ ይሁን። ጌታዬና አምላኬ በሉ። ኦ ሌላ መጣ። እሺ ይቅርታ፣ አንዴ ቆይ ልጻፍ። መኩሪያ መልካሙ ብርሃኑ፣ መልካሙ ብርሃኑ አራተኛ። ሌላ አንድ ሰው ጽፏል። አትንኩኝ፣ አትንኩኝ። እሺ ጸልያለሁ። እሺ እሺ። ማኪያ፣ ኦሆ የሚገርም ነው። ማኪያ፣ ክብር ለእግዚአብሔር ይሁን። ስድስት ሰው ደረስን። ይኸውላችሁ ቆይቶ ነው የሚደርሳችሁ ማለት ነው ጥሪው። ጌታ ይባረክ። ስድስት ሰው ደርሰናል። እሺ አዎ፣ ተንበርክካችሁ እናንተም አሁን ስማችሁን የሰጣችሁኝ አብራችሁ ጸልዩ። እሺ። ጌታዬና አምላኬ በሕይወት ዘመኔ ሁሉ የሰራሁትን በደልና ኃጢአቴን ይቅር በለኝ፣ በንጹሕ ደምህ እጠበኝ፣ ስሜን በሕይወት መዝገብ ጻፍልኝ። ከዚች ቀንና ሰዓት ጀምሮ አንተ የሕይወቴ መድኃኒት፣ የሕይወቴ ጌታ፣ የሕይወቴ ቤዛ መሆንህን አምኜ ተቀብዬሃለሁ። በሁለንተናዬ አንተ ንገስ። እወድሃለሁ። የዚህን ዓለም ገዢ ሰይጣንንና መንግስቱን ክጃለሁ። ከዛሬ ጀምሮ የጌታ የኢየሱስ ክርስቶስ ሆኛለሁ። ኢየሱስ ጌታ፣ ኢየሱስ ጌታ፣ ኢየሱስ ጌታ። ሃሌሉያ! ክብር ለእግዚአብሔር ይሁን። አመስግኑ እግዚአብሔርን ባላችሁበት ቦታ። ስድስት ነፍሳት ወደ እግዚአብሔር መንግስት ተጨምረዋል። የረዳን አምላክ ስሙ ለዘላለም የተባረከ ይሁን። ሃሌሉያ። አሁን ጸልይልንም ያላችሁ ወገኖቼ ስትጽፉልኝ ነበር፣ አይቻለሁኝ። አሁን ጌታን ተቀብለው ለዳኑት ወገኖቼ እንደዚሁም ደግሞ ጸሎት ለምትፈልጉ ለሁላችሁ በልብ አደረገን በልጅ በኢየሱስ በማመን የዘላለምን ሕይወት እንድንወርስ ፍቃድ ስለሆነ ዛሬም ደግሞ በዚህ እውነት መሰረት አምነው ወደ ፍቅር ልጅ መንግስት ስለፈለሱት ስድስት ሰዎች እናመሰግንሃለን። በሰማይ በምድር ክብር ላንተ ይሁን። ጌታ ኢየሱስ የተሰቀልክልን፣ የሞትክልን፣ መስዋዕት ሆነ ያዳንከን፣ በደም ያጠብከን፣ የቀደስከን፣ የራራህልን፣ ያዘንክልን፣ የሆነውን ሆነህልን ያዳንከን፣ ከጨለማው ስልጣን ነፃ ያወጣህን ኢየሱስ ስምህ ይባረክ። እነዚህን ስድስት ሰዎች ለታመኑት ላንተ ክንዶች፣ ለተቸነከሩልን እጆች አሳልፌ ሰጠዋቸው። ሰው ይዘው ለማይጥሉ ትከሻህ የማይደክመው ትከሻህ ከተሸከመ ለማያወርደው ትከሻ አደራ ሰጠዋቸው። ሕይወታቸው የተጠበቀ ይሁን። ሰላማቸው የተጠበቀ ይሁን። በጌታ በኢየሱስ ክርስቶስ ስም በእነርሱ ላይ ለዘመናት የሰራ የትኛውም አይነት የጥንቆላ፣ የሟርት፣ የድግምት አሰራር፣ ከቤተሰብ ሲወርድ ሲዋረድ የሚመጣ የአጋንንት አምልኮ አሰራር፣ የአውሊያ፣ የአዶ ከብሬ፣ የዛር መንፈስ በጌታ በኢየሱስ ክርስቶስ የቃልቻ መንፈስ የተወጋ ይሁን። ይጠረግ ከቤታቸው፣ ከኑሯቸው፣ ከዘርና ከትውልዳቸው ሁሉ ላይ ዛሬ ሰባበርኩት። በኢየሱስ ክርስቶስ ስም የተጠረገ ይሁን። በጸሎት አስበን ያሉኝን ወገኖች ባሉበት ስፍራ በጭንቅ በመከራ ያሉትን ሁሉ ጌታ ሆይ በምሕረት እንድታስባቸው፣ ክንድህ በቤታቸው እንድትንቀሳቀስ፣ የታመሙ እንዲፈወሱ፣ ያዘኑ እንዲጽናኑ፣ የተሰበሩ እንዲጠገኑ፣ በመከራ በስቃይ ያሉ ሁሉ ወደ እረፍት እንዲወጡ ጸልያለሁ። እጅህ በቤታቸው ትዘርጋ። ደግሞ አሳድጋቸው፣ በቃልህ ሙላቸው፣ በመንፈስህ በጸጋህ አክብራቸው። መቀጠል ይሁን በሕይወታቸው። ተስፋ ከመቁረጥ፣ ሰዎችን አይቶ ከመሸማቀቅ ጠብቃቸው። ከኢየሱስ ላይ አይናቸውን እንዳያነሱ፣ አይናቸውን እንዳይነቅሉ፣ ዓላማቸው ኢየሱስ ሆኖ እንዲቀጥል እንድትረዳቸው ጸልያለሁ። ስለነበረን ጊዜ ሁሉ ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ ይሁን ለዓለምና ለዘላለም አሜን። እሺ፣ ጨርሰናል የዛሬውን ፕሮግራም። ዛሬ ጌታን የተቀበላችሁ ወገኖቼ ምናልባት ስማችሁን ያልያዝኩት እንኳን ቢሆን ስጸልይ ከጸለያችሁ ጸሎቱን እሱ ነው ዋናው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ አንብቡ፣ ጸሎት አድርጉ። ጤናማ የወንጌል አስተምህሮ ያላቸው አብያተ ክርስቲያናት ሄዳችሁ join ማድረግ፣ ህብረት ማድረግና የውሃ ጥምቀት መውሰድ አስፈላጊ ነው። እሱ እንድታደርጉ እነዚህ የቆዩ አብያተ ክርስቲያናት በተለይ እንደ ሙሉ ወንጌል፣ እንደ ቃለ ሕይወት እንደዚህ አይነት አብያተ ክርስቲያናት ጋር join ማድረጉ ጥሩ ነው። አንደኛ የተደራጀ ነገር አላቸው። መሰረታዊ ክርስትና ትምህርት ተምራችሁ የውሃ ጥምቀት ወስዳችሁ እዛ ህብረት ማድረግ ይቻላል ማለት ነው። የረዳን አምላክ ስሙ ይባረክ፣ ጸጋ ይብዛላችሁ። የዛሬውን ፕሮግራም እዚህ ላይ አበቃውኝ። ፕሮግራሙን የዘላለም ሕይወት ሚኒስትሪን በገንዘባችሁ በጸሎታችሁና በሐሳብ የምትደግፉ ወገኖቼ ቀጥሉ። ለዩቲዩብ ቻናሉ አዲስ የሆናችሁ subscribe
ወንጌል ዩቲዩብ ቻናል ተመልካቾቻችን፣ የእውነት ወንጌል ዩቲዩብ ቻናላችንን subscribe፣ like፣ share በማድረግ አብራችሁ ስለሆናችሁ ጋር እናመሰግናለን። እግዚአብሔር።